መናዘዝ፣ ኃጢአትን መናዘዝ። እንደምታውቁት መናዘዝ ማለት አንድ ሰው ሊሞት ሲል ንብረቱን ለሚቀጥለው ወይ ለጎረቤት ወይ ለመንግስት ወይ ለእያንዳንዱ ነገር ሲናዘዝ ምንድን ነው የሚያደርገው? ዝርዝር ነገሩን ይናዘዛል ማለት ነው። ዝርዝሩን ለምን ዝርዝር ዝርዝር ይሄ ንብረት፣ ይሄ መኪና፣ ይሄ ነገር፣ ይሄ እንትን፣ ይሄ እንትን፣ ይሄ እንትን እያለ ለሚቀጥለው ግን የሚጸናው መቼ ነው? ሰውየው ሲሞት ብቻ ነው። ሰውየው ሲሞት ኑዛዜው ይጸናል ማለት ነው። ልክ ሰውየው ሲሞት ያ ንብረት በኑዛዜው መሰረት። ኃጢአት ከዚህ ውጪ አይደለም። መጽሐፍ ቅዱስ ምሳሌ 28:13 ላይ ኃጢአቱን የሚሰውር አይለማም፣ ልማት ውስጥ አይገባም፣ በሕይወቱ አይለመልምም። ይሄ መጀመሪያ ልናውቀው የሚገባው ኃጢአተኛ አይለመልምም። ዳዊት አንድ ቦታ ምን አለ? ኃጢአተኛ እንደ ሊባኖስ ዝግባ ለምልሞ አየሁት፣ ስመለስ አጣሁት ነው። ልምላሜ ቢመስልህ እንኳን ስትመለስ የምታጣው እና የሚሰውር አይለማም ማለት አንዳንድ ኃጢአቶች ሰዎች አይናዘዙትም፣ ይፈልጉታል። ምን እንደሆነ አሳያችኋለሁ። ምሳሌ 28:13 ላይ የሚናዘዝና የሚተው ግን ምሕረትን ያገኛል። የመኑን? ኃጢአቱን። ኃጢአቱን። ለዚህ ነው ያዕቆብ ምዕራፍ 5:16 ላይ እርስ በእርስ ስለዚህ ኃጢአታችሁን እርስ በእርሳችሁ ተናዘዙ ትፈወሱም ዘንድ አንዱ ለሌላው ይጸልይ። ትፈወሱም ዘንድ። አንዳንድ ኃጢአት ያ 38 ዓመት ኃጢአት ሰርቶ ሽባ የሆነው ሰውዬ ዳግመ ኃጢአትን አትስራ አለው። ኃጢአቱን የሚሰውር አይለማም። ኃጢአቱን የሚሰውር አይለማም። ለዚህ ነው በበደላችሁና በኃጢአታችሁ ይቅር አላችሁ የሚለው። ስለዚህ ከዚህ በኋላ እግዚአብሔር ይቅር ይላችሁ ዘንድ ለምኑት። ምክንያቱም ያ ጉዳይ ያ የያዝነው ዕብራውያን ምዕራፍ 4:15 ላይ እንደ እኛ በማንኛውም ነገር የተፈተነ ይሁን እንጂ ምንም ኃጢአት አልሰራም። ምንም ኃጢአት አልሰራም። ማ? ኢየሱስ። ምንም ኃጢአት ያልሰራው ታዲያ ለምንድን ነው? የኃጢአት ዲኤንኤ ውስጡ ስለሌለ። እኛ ጋስ የኃጢአት ዲኤንኤ ያልታደሰ ከአዳም የወረስነው ኃጢአት ስላለ አለመስራት አንችልም። ማንነታችን ማለት ነው። አሮጌው ማንነት ማለት ነው። ስለዚህ ይህንን የራሳችን የሆነውን ሰው የራሱን ንብረት ለሰው በሕይወት እያለ አይናዘዝም። ሊሞት ሲል ግን ግድ ነው፣ ለሌላው ሰጥቶት ይሄዳል። ምን ማለት ነው ታዲያ? ኃጢአት መናዘዝ ማለት የኔን ነገር እንካ፣ እኔ ሕያው ሆኜ አልኖርም። ጳውሎስ እንዳለው አሁን ሞቻለሁ። ኃጢአት መናዘዝ ማለት ሞቻለሁ። በተዘዋዋሪ ኢየሱስ ክርስቶስ ዕብራውያን ምዕራፍ 9 ላይ ከ11 ጀምሮ ላንብበው። እንዳውም በአዲስ ትርጉም ላንብበው። ዕብራውያን ምዕራፍ 9 ከ11 ጀምሮ። ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰው እጅ ወዳልተሰራችው፣ በደንብ ስሙ፣ በሰው እጅ ወዳልተሰራችው ከዚህ ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ገባ። የገባውም የፍየልንና የጥጃንም ደም ይዞ አይደለም፣ ነገር ግን ለዘላለም ቤዛነት ሊያስገኝ፣ ለዘላለም፣ ለአንድ ቀን አይደለም፣ ለሁለት ቀን አይደለም፣ ለዘላለም ቤዛነትን ሊያስገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ። ቁጥር 13 የውጭው አካላቸው ይነጻ ዘንድ በረከሱ ሰዎች ላይ የሚረጨው የፍየሎችና የኮርማዎች ደም እንዲሁም የፍየሎችና የጊደር አመድ የሚቀድሳቸው ከሆነ፣ በብሉይ ኪዳን ይሄ ደም የሚቀድስ ከሆነ በዘላለም መንፈስ፣ መጀመሪያ ቁጥር 13 መጀመሪያ ላይ የውጭ አካላቸው ይነጻ ዘንድ በረከሱ ሰዎች ላይ ውጫዊውን የሚያረክሰው ይቅር ተብሎልሃል የሚለው ህሊናው ግን እንዳለ ነው። ህሊናው ኃጢአተኛ ነህ፣ ኃጢአተኛ ነህ፣ ኃጢአተኛ ነህ፣ ደም ቢረጭልህም ኃጢአተኛ ነህ፣ ኃጢአተኛ ነህ፣ ቢፈስልህም ኃጢአተኛ ነህ፣ ኃጢአተኛ ነህ፣ ኃጢአተኛ ነህ ይላል። የውጭ አካላቸው ይነጻ ዘንድ በረከሱ ሰዎች ላይ፣ የረከሱ ሰው ውጫዊ ነገር ነው የሚያነጻቸው። በቃ ይቅር ተብሎልሃል ተብሎ ይነገረዋል እንጂ አይምሮውን ህሊናውን ሊያነጻው አይችልም። እና የውጭ አካላቸው ይነጻ ዘንድ በረከሱ ሰዎች ላይ የሚረጨው የፍየሎችና የኮርማዎች ደም እንዲሁም የፍየሎችና የጊደር አመድ የሚቀድሳቸው ከሆነ፣ ቁጥር 14 በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔርን እንድናመልክ አንድ፣ ሁለት ሕሊናችንን ከሞት ስራ ወይንም ከሞተ ስራ ወይንም ከከንቱ ስራ እንዴት ይበልጥ ያነጻ ይሆን? ያኛው ውጫዊ፣ ይሄኛውስ ሕሊናን ያነጻል። ከተናዘዝክ በኋላ already አለቀ። ለምን? አንተ ሞታችኋል የሚለውን ማመን አለብህ። የሞተ ሰው ስራው ኃጢአት ነው። ስለዚህ ኑዛዜህን ለማን ሰጠኸው? ለኢየሱስ ሰጠኸው እና አብረኸው ሞትክ። ኑዛዜ ከሞት በፊት የምትናዘዘው ነው። ከዛ ሞቻለሁ እና በተዘዋዋሪው ኢየሱስ ሲሞት ሀብት አለው። ምን ሀብት አለው? ጽድቅ። ምን ሀብት አለው? ቅድስና። ምን ሀብት አለው? ልጅ። ምን ሀብት አለው? ወራሽ። ምን ሀብት አለው? አዲስ ፍጥረት። ምን ሀብት አለው? ኃጢአት የሌለበት። ምን ሀብት አለው? Purity። ምን ሀብት አለው? ባለጸግነት። ምን ሀብት አለው? ሙላት። ምን ሀብት አለው? አለቆችና ገዢዎች ስልጣናትን ገፎ ድል በመንሳት መዞር። ያንን ሀብት እኔ ስሞት ለእነሱ ስጧቸው ብሎ ተናዘዘ። ለዚህ ነው ክርስትና መለወጥ ለውጠኝ እያሉ መጮህ ሳይሆን መለዋወጥ ነው። ኢየሱስ ሲሞት የተናዘዘው ኑዛዜ አለ። የኔን ማንኛውም ነገር የኔን የቴዶን ኃጢአት ናዝዤ ሰጠሁት። እሱ ደግሞ ሲሞት ምን አደረገ? የእሱን ሕይወት ለእኔ ሰጠኝ። ኑዛዜ። እሱ ካልሞተ የኑዛዜ አይሰራም። ስልጣን በሰማይና ምድር ተሰጠኝ፣ ይህንን ስልጣን ሰጥቻችኋለሁ። ኑዛዜ ነው። ሲሞት ጸና። ስለዚህ እኔ አሁን ባለስልጣን ነኝ፣ እኔ ባለጸጋ ነኝ፣ እኔ ጻድቅ ነኝ፣ እኔ ጽድቅ ነኝ፣ እኔ አዲስ ፍጥረት ነኝ ስል የእኔ ሳይሆን የተቀበልኩት ነው። እሺ፣ ከዛም በኋላ ስለዚህ የተጠሩት ተስፋ የተሰጠውን የዘላለም ርስት እንዲቀበሉ፣ ስለዚህ የተጠሩት እኔ አንቺ የተጠሩት ተስፋ የሰጠውን በኢየሱስ በምድር ላይ ያለው ሲኖር ተስፋ የሰጠውን በሞት እንዴት እንደሆነ አሳያችኋለሁ። ለዘላለም ርስት እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው። በመጀመሪያ ኪዳን ስር በነበሩ ጊዜ ከሰሩት ኃጢአት ነፃ ለመውጣት ቤዛ ሆኖ ሞቷልና። በመጀመሪያው ኪዳን ስር በነበሩ ጊዜ ከሰሩት ኃጢአት ነፃ ለማውጣት ቤዛ ማለት ምን ማለት ነው? ቤዛ ማለት ምትክ፣ ምትክ፣ የኔ ምትክ፣ የእናንተ ምትክ፣ የእያንዳንዳችን ምትክ፣ የዓለም ምትክ ሆኖ ሞቷል። ምትክ በምትክ ነው የሞተው። ከዛስ ነው አሁን ቁጥር 16 እና 17 ቁልፍ ቃል። ኑዛዜ በሚኖርበት ጊዜ የተናዛዡን ሞት ማረጋገጥ ግድ ነው። ለምን? ካልሞተ የሰውየው ንብረት የኔ ሊሆን አይችልም። ጋሽ ከሌ፣ ሚስተር ከሌ፣ አባባ ከሌ ይናዘዛሉ። ይሄን መኪና ለከሌ፣ ይሄን መኪና ለከሌ፣ ይሄኛውን መኪና ለከሌ፣ ይሄኛውን ቤት ለከሌ፣ ይሄኛውን ፎቅ ለከሌ ብለው መጀመሪያ ይናዘዛሉ፣ ይጻፋል። ከዛ ያ ነገር ቁጭ ይላል። ያ ነገር ሕያው የሚሆነው የሚጸናው ሚስተር ከሌ ሲሞቱ ነው። ኢየሱስ ልጅነትን ቅድም ያልኳቸው የዘረዘርኳቸውን በሰማይና ምድር ስልጣን የተሰጠውን ልጅነትን፣ ጽድቅን፣ አዲስ ፍጥረትን፣ ቅድስናን፣ ቤዛነትን፣ ጥበብን፣ የጥበብና የመገለጥን መንፈስ፣ ዓይን መከፈትን ይሄንን እኔ ስሞት የእናንተ ነው አለ። ሌላም ተስፋ አለ አይደል? እኔ ብሄድ ይሻላችኋል ደግሞ አለ። አያችሁ፣ አሁን ስንናዘዝ የኔ ኃጢአቴን ምን እላለሁ በዝርዝር። አሁን ብዙ ሰዎች ዝርዝር ላይ ነው ችግሩ። አውቅቺ እኔ ምን አይነት እንደሆነች እንጃ። መጽሐፍ ቅዱሳዊ አውቄ በድፍረት ሳላውቅ እንደዚህ ብሎ ጅልማና ችርቻሮ የለም። እቺ የጅልማና የችርቻሮ እሷ ስራ አውቄ በድፍረት ምን ሆነ? አውቀ ነው የሰራው። ምን ነው ሳላውቅ ሳታውቅ አንተ ያላወቅከውን እግዚአብሔር ያውቀዋል። እንኳን እግዚአብሔር አንተ ያወቅከውን አይደል፣ አንተ ያላወቅከውን አይደል፣ ያወቅከውን አያውቀውም እግዚአብሔር። ደግሜ ኃጢአታችሁን አላስብም ነው፣ አያስበውም፣ አያውቀውም ማለት አይደል። ሳላውቅ በስህተት አውቄ በድፍረት ደስ የምትል ግን ውሸት የሞላባት ማለት ነው። የተላለፍነውን ኃጢአት ግልጽ በግልጽ መናዘዝ ነው ያለብን። መናዘዝ ማለት በኢትዮጵያውያን ማልቀስ አይደለም። ኢትዮጵያውያን ያለቅሳል። ማን ኑዛዜ አይደለም ማልቀስ፣ ግልጹ መናገር። መጽሐፍ ቅዱስ መዝሙረ ዳዊት ላይ እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውን ያድናቸዋል ይላል። በትህትና ይሄን ነገር አድርጌያለሁ፣ ይሄን ነገር አድርጌያለሁ አባቱ ከሱ ጋር መጨረስ፣ ከሱ ጋር መጨረስ፣ ግልጽ በግልጽ። የአንዳንዶች ኃጢአት ግልጽ ነው፣ ፍርድን ያመለክታል። የአንዳንዶች ኃጢአት ግን ይከተላቸዋል። ኃጢአትን ማድረግ ንብረትነቱ ያንተ ያልሆነውን ይዞ መሰቃየት ማለት ነው። ኃጢአት ንብረትነቱ የዲመን ነው። ዲኤንኤውን የተካፈልነው ከሰይጣን ነው። ይዞ መዞር መሰቃየት ነው። ኃጢአቱን የሚሰውር ሰው አይለማም። አንዳንድ church ውስጥ ቤተ ክርስቲያን 20 ዓመት 30 ዓመት ለምንድን ነው ልማታዊ የማይሆኑት? ለምንድን ነው የማይለሙት ሲባል ኃጢአታቸው አልምቷቸው ሳይሆን ኃጢአታቸውን መናዘዝ ሞት መስሏቸው ይታያቸዋል። እግዚአብሔር ራሳችንን እንድንቧጭር ለኃጢአታችን ይቅርታ እናገኝ ዘንድ ከባድና ራሳችንን የሚጎዳ ነገር እንድናደርግ ጌታ አይፈልግም። በቃ እኔ church ም አልሄድም፣ አለቅሳለሁ በቤት ውስጥ፣ በቃ እኔ አሁን ሰው ነኝ። አይደለም፣ እሱ አይደለም ወንድሜ፣ እንደዛ እንድትሆን አይደለም። Simple ያደረገው ተናዘዝ ነው። ሽማግሌው ሳይወዱ በግዳቸው ሀብታቸውን ይናዘዛሉ። ሀብታቸውን እየፈለጉት ማለት ነው። ግን የሚሰራው ስሞት ነው። የኛው መኪና ስንት ዓመት ለፍቼ የሰራሁት መኪና ነው፣ የኛው ደግሞ ያኔ ሊስትሮ ሰርቼ የገዛሁት ነው ብለው ግን የሚሰራው ስሞት ነው። ያው እስከ ሞት ድረስ አንዳንዱ ይናዘዛል። ስሞት ለእንትን ለበጎ አድራጎት፣ ስሞት ለመቄዶንያ፣ ስሞት ለሕፃናት ብለው ይሞታሉ። ሲሞት ብቻ ነው የሚሰራው ኑዛዜ። እኔና እናንተ ጻድቅ ነኝ ስንል የሞተልን የተናዘዘልን አለ። ስለዚህ ያ የራሴ ማድረግ መብቴ ነው። ልጁ መጥቶ ልጅ ስለሆነ ጠጪ ይሁን ምን ይሁን የአባቱን ንብረት የመውረስ ግዴታ አለበት። ለምን? ስለተወለደ። ስለዚህ በምን የተረጋገጠ? በሰነድ። አንድ የሆነ ድሮ ቀልድ አለ አንድ ኮሜዲ ላይ፣ እና እኔ በጣም ቀልድ ደስ ይለኛል። እና ልጁ አስቸጋሪ ነው እና ሁሉም ወንድሞቹ ተናዘዙ ተናዘዙና እሱ ጋር ሲመጡ እርሶ ይሄ ልጆት አይደለም፣ ሰካራም፣ ጠጪ፣ በጣም እንትን ነው። ለከሌ ሁለት መኪና፣ ለዛኛው ልጄም ያንን ፎቅ፣ ለዛኛው አባባ ተው፣ ይሄስ ልጆት አይደለም፣ ይሄስ ልጆት አይደለም ይባላል። አዎ ልጄ ነው፣ ወልጄዋለሁ። መቼስ ያው እኔ ያው የሞትኩት በተለያየ በሽታ መርፌ ነው፣ መርፌ ተወግቻለሁ። የቀረኝ መርፌ አምስት መርፌ አለ፣ እሱ ዲወጋ አሉ ይባላል። እነሱ አምስት መርፌ አለ፣ እሱ ይወጋ፣ መርፌ ትተውለት ሄዱ። ኢየሱስ ለእኔና ለአንተ መርፌ ትቶልን አይደለም ሄደው፣ ሕይወት፣ ጽድቅ፣ ቅድስና ሞቷል ተናዛዡ። ስለዚህ ጻድቅ ነኝ ስል የሞተልኝን ኑዛዜ አብቼ ነው። አንዴና ለመጨረሻ ጊዜ ኩነኔ የለብኝም ስል በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ማለት already የክርስቶስን ሕይወት ወስጄዋለሁ፣ የኔን ሕይወት ሰጥቼዋለሁ ማለት ነው። ኑዛዜ ጌታ ሆይ በ masturbation፣ ጌታ ሆይ ከእንደዚህ አይነት ኃጢአት አንጻኝ ብሎ መናዘዝ ንብረትነቱን መስጠት ማለት ነው። ይኸው ለኢየሱስ ተናዘዝክ ማለት ኢየሱስ መስቀል ላይ የሆነው ነገር ምንድን ነው? ሰው አይደለም የሆነው፣ ኃጢአት ነው የሆነው። ስለዚህ ንብረትነቱን እሱ ላይ መስቀሉ ላይ ያው ለምን መሞት አለበት? ኑዛዜ በቃ አንተ ሞታችኋል አይደለም የሚለው ሮሜ 6 ላይ ሞታችኋል፣ ከክርስቶስ ጋር ተነስታችኋል፣ ከክርስቶስ ጋር ተቀምጣችሁ። ስለዚህ መናዘዝ ማለት የኔ ንብረት አይደለም፣ የኔ ንብረት ነው አይደለም። በቃ ሞቻለሁ፣ አሁን ሰጠሁት ለኢየሱስ። መስቀል ላይ ቴተልስታይል ከመስቀል ባሻገር ህይወት የትንሣኤ ህይወት ነው። ታዲያ እንደዚህ አይነት ነገር ሲያስቸግር አይምሮ መታደስ ነው። እሱ ቀስ ብሎ ነው፣ process ነው እሱ። መወለድህን እወቅ። ኑዛዜ በሚኖርበት ጊዜ የተናዛዡን ሞት ማረጋገጥ ግድ ነው። መሞት አለበት። ስለዚህ ኢየሱስስ ሞተ። አይሁድ እኮ እስካሁን ይቅርታን ያላገኘው አልሞተም ስለሚል ነው። ያልሞተ ደግሞ ተናዛዡን አንተ አልሞተም ካልክ ኃጢአተኛ ነኝ፣ በራሴ ወጣዋለሁ፣ ስለዚህ አንድ ቀን ይመጣል እያልክ ትሰቃያለህ ማለት ነው። አይሁድ እስካሁንም ኢየሱስን መምጣት ይጠብቃል። መጥቶ ይሞታል ይልሃል። ለዛ ነው እኮ የሚበረታው። በአንዳንድ ክርስቲያኖች ላይም የሚበረታው እሱ ነው። በቃ እኔ ማረባ እዚህ አድርጌ ባለፈው አሁን ሰበብ አዳም የት ነህ? ራቁቴን ስለፈራው ራቁቴን ስለሆንኩ ፈራው ሸሸው። እንዴ ማን ነገረ ራቁትን? ምን ችግሩ አንተ ነህ አ ማለት አንተ የሰጠህን ያ ችግሩ አንተ ነህ። ሁለተኛ ደግሞ እሷ ነች። ስለዚህ አንዳንዶቻችን ይህን ነገር ባላደርግ ኖሮ እንደዚህ ባለመጣብኝ ነበር፣ ይህን ነገር አድርጌ እኮ ነው ያኔ እንደዚህ ስባል እሱ እንድትይ አይደለም። አሁን ሙዝዝ እንድትይና ሰበበኛ እንድትሆኝ አይደለም። አዳም ሰበቡ አላዳነውም። አንተ ነህ ጥፋተኛው፣ አንተ ባትሰጠኝ ኖሮ። እሺ አንቺስ ምንድን ነው? አይ እባብ ነዋ። ማን ፍጠረው አለ። በፍጥረት ትክክል አይደለም። የፈጠርከው አፈጣጠር ትንሽ ችግር አለበት። እሺ ይኑርበት። እንዴት ገነት ውስጥ ትለቀዋለህ ትልከዋለህ? አቤት አቤት! እንዴት ገነት ውስጥ ገነት መምጣት ነበረበት እባብ? ምን እኔ አይደለሁም። እኔ ምን አጠፋው? እኔ ምን አጠፋው? እባብን ፈጠርከው አንደኛ፣ ሁለተኛ ደግሞ ገነት ማምጣትህ እኔ እሱ ነው ማለት ነው ወንድሜ። እኔ እንደዚህ ባረግ ኖሮ ምን አለ ያን ቀን እግሬን በሰበረው። እግርሽም አይሰበርም፣ ልብሽ ነው መሰበር ያለበት። አሁን ብዙ ሰው እግሬን ስበረው በቃ ባልሄድኩኝ በደፋኝ፣ አትደፊም። ዲኤንኤሽ ውስጥ ነው ያለው አሮጌው አስተሳሰብ። እሱ መናዘዝ ነው የሚያስፈልገው። እሱ የሚያስፈልገው አሁን መናዘዝ ነው፣ መሟዘዝ አይደለም ንስሐ። በቃ መናዘዝ ኃጢአቱን ነው የሚለው። ኃጢአቴን ብለህ ነው ይሄ ነገር አድርጌያለሁ። እኔ ጳውሎስ የሚገርመኝ ምንም አይነት ነገር በግልጽ እንደሚናገር አሳያችኋለሁ። ኢሳይያስ 1:16 ምንድን ነው የሚለው? ኢሳይያስ 1:16። ኢሳይያስ 1:16። ታጠቡ፣ ሰውነታችሁንም አንጹ፣ የስራችሁን ክፋት የሰራችሁትን ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። ታጠቡ። በቃ መታጠብ ማለት በውሃ አይደለም። አሁን በደሙ ነው፣ በደሙ ነው። መታጠብ ማለት በደሙ ነው። አንተ ስትታጠብ ፍስስ አድርገህ ትወጣለህ አይደለም። እስቲ ገላችሁን ሻወር ስትገቡ ራሳችሁን እዩ። እጃችሁን ለብቻ ነው የምትፈገፍጓት፣ ክንዳችሁንም እያንዳንዷን ክፍል ከኋላ እንኳን የማንደርስባትን በተለያየ ነገር አይ የማትነካበት class የለም። ኑዛዜ ማለት ያቺን ዝርዝር ማድረግ ነው። ታጠቡ ሲል አንተ ገላህን ስትታጠብ እንዴት ነው? ምን ይቀርሃል? አንገትህ ጋር ይቀር፣ ብብትህ ጋር ይቀር፣ ጀርባ ይቀር። አንተ እንኳን ካልቻልክ ሰው እንኳን አስፈግፍገህ ለምን ሲባል እያንዳንዷ ለዚህ ነው ለእያንዳንዷ ያደረግናት ነገር መናዘዝ ያለብን። ጅልማና ችርቻሮ አይሰራም። በጅልማና በችርቻሮ ማለት አውቄ በድፍረት ሳላውቅ በስተት የለም። እንደዚህ ታጠቡ ማለት መፈግፈግ አለበት። ምን ማለት ነው መፈግፈግ? ስትታጠብ ሁሏን እንደምትነካ ሁሉ ያልነካ ስራ ያልነካት ቦታ አብዛኛ ጊዜ ቆሻሻ የሚያበዙት ወይንም ላብ የሚያመነጩ አካላችን እዛ ጋር በደንብ ፈግፈግ እናደርገዋለን። በደንብ ስሙኝ። ጠዋትና ማታ ኮልጌት እናደርጋለን። አልተሳሳትኩም። ለምን ኮልጌት እናደርጋለን? ታውቃላችሁ እናንተ ሁልጊዜ አንደበት ላይ ያለ ነገር ንግግር ላይ ሁልጊዜ እሱ ወሳኝ ነው። ይሄ ማለት ግን ወይኔ አስሬ እንትን ማለት አይደለም። Be wise በእግዚአብሔር ቃል። ለዚህ ነው ሕዝቅኤል 33:15፣ ሕዝቅኤል 33:15 ምንድን ነው የሚለው? ኃጢአተኛውም መያዣን ቢመልስ የነጠቀውንም ቢመልስ በሕይወትም ትእዛዝ ቢሄድ ኃጢአትም ባይሰራ በሕይወት ይኖራል እንጂ አይሞትም። ቢመልስ። ስለዚህ miss አረክ፣ ተሳሳትክ፣ ቶሎ መልስ፣ መስቀሉ ላይ ስጠው። ያንተ አይደለም ኃጢአት፣ ሞቷል ኃጢአት፣ ተገሏል ኃጢአት። አንተም ስትሰጥ ሞቻለሁ ማለት ነው። ከዛስ አቅምና build እንዴት እንደምታደርግ አሳያችኋለሁ። ስለዚህ አንዳንድ ሰው ኃጢአቱን መናዘዝ አይፈልግም፣ አይፈልግም። እንደዚህ ያላረግሽም ነው እንዴ? አይመስለኝም። እንደ ቅድሙ ማለት ነው። ከሰው ጋር አልጣላሽም? አረ ትዝ አይለኝም። እንዴ ከባለቤትሽ ጋር አውይ አለ እንዴ እንደሚባለው ማለት ነው። አለ እንዴ እንደዚህ አለ እንጂ እንዴት የለም። አዎ አንዳንዴ ይነሳል። አያችሁ፣ እኛ ሰዎች ስንባል ለምን በላ ሲባል ጥፋቱ ያንተ ነው፣ እኔ አይደለሁም። ሰበበኛ መሆን እከሌ አሳስቶኝ ነው፣ ጉዱን ያለው ብዬ ነው ቤት የሄድኩት። ጉዱን ያለው ብላ ቤት ሄደች። ጉዱን ያለው ብሎ እጄን ያዘው። ጉዱን ያለው ብዬ ዝም አልኩት። ጉዱን ያለው ብሎ አቀፈኝ። ጉዱን ያለው ብዬ እስቲ ምን እንደሚያደርግ እንዳለችው ልጅቷ ማለት ነው። ጉዱን ያለው ብዬ ሄድኩኝ። ኧረ እባክሽ ሁሌ እንደምነግራችሁ ለዝሙት መንፈስ ብቸኛው ሁለት ፊደል ነች እላለሁ። በቃ ወጋው፣ ቸከልኩ፣ fast ገባው፣ ምና ሩጥ ነው የተባልከው። ሽሽ ሁለት ፊደል በቃ። ኧረ ሽሽ ትንሽ ነች ያለ አንዱ እግዚአብሔር ሰው፣ አትናቋት ትገላችኋል። ሽሽን የናቀ ሰው ተሻሽቶ ይሞታል። ሽሽ ሁለት ፊደል ነች። አትተሻሸሽ በቃ እቺ ነች ብታስጥልህ ውራና በቃ እያማረ ብሎ መሮጥ ነው የሚያስፈልገው እንጂ ጉዱ ነው ያለው ብዬ አጠገቡ ሄድኩ እንዳለችው ጉድ ልታይ ነው፣ ጉድሽን ሊያሳይሽ ነው። አረ ጉዱ ነው ያለው፣ ጉዷን አሳያት ማለት ነው። አያችሁ፣ ሁለት ፊደል ወግ የዝሙት መንፈስ። አዎ ሀሳብ ይመጣል፣ ትመተዋለህ። ግንስ ለዝሙት መንፈስ ትልቁ መፍትሄ እንደ ልብሱ ይታሰብበታል። በኋላ ዮሴፍ እንዳደረገ ሩጥ ነው የተባልከው። በቃ ሩጥ፣ በቃ ሽሽ ነው የተባልከው። Yes፣ እቺ ሁለት ፊደል ንቀሃት፣ እችን ሁለት ፊደል ንቆ የከበረ ሰው አላየሁም። እቺ ሁለት ፊደልን ከናቅ አገልጋይ ሁን፣ ሐዋርያ ሁን፣ ነብይ ሁን፣ መጋቢ ፓስተር ሁን፣ ወንጌላዊ ሁን፣ አስተማሪ ሁን፣ እቺን ፊደል ብቻ አትናቃት ወንድሜ። እማነሽ ሻይ ቡና ጥሩ አደባባይ ነው። አይ ሰዎች ከሚያዩን ያው የሆነ ሀገር ለምን አየህ፣ እቺ ሁለት ፊደል አትናቅ። ሁለት ፊደል በቃ እቺ ሁለት ፊደል ይገላል። እችን ከናክ ማለት ነው። ከዚህ መናዘዝ እና የኢየሱስ ኑዛዜ ለራሱ አይደለም ለእኔ ነው። የእኔ ኑዛዜ ለራሴ አይደለም ለኃጢአቴ ነው። ስለዚህ ሰጥቼዋለሁ። ያ ውሰድ ኢየሱስ መስቀል ላይ ያው እንደዚህ አድርጌያለሁ፣ ያው እንደዚህ ይሄ ነገር አልቆረጥ ብሎኛል። እግዚአብሔር ምሕረት አድርግልኝ በዚህ እባክህ፣ በዚህ ነገር ላይ አልቻልኩም፣ አቅም ስጠኝ። ሄዶ በቃ ስረቅ ስረቅ ይለኛል። ሄደሽ እዛ ላይ ተለጠፊ ይለኛል። ሄደ እንትንትል ይለኛል ጌታው። ያው እኔ አይደለሁም በእኔ ውስጥ ያለ ኃጢአት ነው፣ እባክህ አንሳው ይሄን ነገር ከአይምሮ ላይ እናዘዛለሁ በፊት በቃ ገልጿል። ገላ ስትታጠቢ ግልጽ ግልጿ እንደምትፈገፍጊ ሁሉ ግልጿን መናገር። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 7:11 ላይ እነሆ ይህ እንደ እግዚአብሔር ፍቃድ የሆነ ሐዘን እንዴት ያለ ትጋት፣ እንዴት ያለ መልስ፣ እንዴት ያለ ቁጣ፣ እንዴት ያለ ፍርሃት፣ እንዴት ያለ ናፍቆት፣ እንዴት ያለ ቅናት፣ እንዴት ያለ በቀል በመካከላችሁ አደረገ። በዚህ ነገር ንጹሐን እንደሆናችሁ በሁሉ አስረድታችኋል። Regret አድርገህ ይህን ነገር ማድረግ የለ። እንግዲያስ የጻፍኩላችሁ ብሆን እንኳ ስለ እኛ ያላችሁ ትጋታችሁ ከእናንተ ዘንድ በእግዚአብሔር ፊት እንዲገለጥ እንጂ ስለ በዳዩ ወይንም ስለ ተበዳዩ አልጻፍኩም። ስለዚህ ተጽናንተናል። መጽናናታችንም ስለ ቲቶ ደስታ አብልጦ ደስ አለን፣ መንፈሱ በሁላችሁ አርፏልና። እንደ እግዚአብሔር ፍቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ቁጥር 10 ላይ የሚያደርሰውን ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል። አንዳንድ regret፣ አንዳንድ ሐዘን ወደ ሞት ነው የሚመራ፣ ወደ ሞት ነው የሚመራው። ያ ሐዘኑ የይሁዳ ሐዘን፣ የዴማስ ሐዘን ወደ አንዳንድ ሰዎች በቃ እኔ church አልመጣም፣ በቃ demon ነው ይሄ። ያኛውስ መናዘዝ በቃ የሰራኸውን በጉባኤ ላይ ከሆነ ጉባኤ በድለህ ከሆነ ጉባኤ ላይ መናዘዝ፣ አንዱን ወንድምህን የእግዚአብሔርን ቤተ መቅደስ እግዚአብሔር የሞተለትን ሰው በፍጹም በድለኸዋል፣ ስለሱ ደግሞ እሱን ፊት ለፊት sorry ሰብረኸዋል፣ እግዚአብሔር ልጅ ነው። ያለበለዛ ሰበብ ነው። እሱ እንደዚህ ስላለኝ ነው፣ ሰበብ ነው። ሰበብ አያስፈልግን ለመናዘዝ። የሚገርመው ሽማግሌው ያን ነገር ባይናዘዙ እና ባይናገሩ ያ ሁሉ ወራሽ እንደማይሆን ኢየሱስ የተናዘዘልህን ያ ሀብት፣ ያ ጽድቅ፣ ያን ቅድስና የምታገኘው አንተ በመናዘዝ ስለሆነ ያን ነገር አታገኙትም፣ አታገኙ እህቶችና ወንድሞች። ስለዚህ ሁልጊዜ እናንተ ስትናዘዙ ያ የተናዛዡን ሀብት እናንተ እያደረጋችሁ ነው። እኔ ኃጢአት አይገባኝ ምሕረት አድርግልኝ ማለት የእግዚአብሔርን ሕይወት የክርስቶስን ሕይወት መቀበል ማለት ነው። ጻድቅነቱን ቅድስናውን መቀበል ማለት ነው። አንዳንድ ሰው መናዘዙን ብቻ ነው የሚያውቀው። ከዛስ እሺ ከዛስ ምን ማለት መሰላችሁ? መናዘዝ ማለት የኢትዮጵያውያን ነው የምላችሁ፣ ገላችሁን ታጥባችሁ ያንኑ ልብስ መልበስ ማለት ነው። ጥጥም ብላ እንደገና ያንኑ ልብስ እንደገና ታጥባ ሌላ ያንኑ ልብስ፣ እንደዛ አይደለም። ኃጢአቱን የሚናዘዝባትና የሚተዋት ምሳሌ 28 ላይ የሚናዘዝባት ከዛስ የሚተዋት። ልማት ትፈልጋለህ፣ ተናዘዝና ተው። አቅም አለ ማለት ነው። ያለበለዛ ሰበበኛ ሰው ትሆናለህ። እንደነ አዳም ሰበበኛ እንሆናለን። ሰበበኛ ደግሞ መፍትሄ የለው። ከዛስ ሲያሳብቡ ምን አላቸው? አባራቸው። ሰበብ አታብዛ፣ ሰበብ አታብዛ ወንድሞች እናቶች። ኤልቫካታ ቡራ ባሺ ካቴምባርዲያኖራ ይቺ ከኔ ጋር እንድትኖር የሰጠኸኝ ሴት እርሷ ከዛፉ ፍሬ ሰጠችኝና በላው። ሴቲቱም ደግሞ በእባቡ አማካኘች፣ እባብ አሳተኝና በላው። አሁን ሰበብ አታብዛ። ከሌ መጥቶ ነው አገልጋይ ነው ብዬ አምኜው ነው። No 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 no፣ ሰበብ አታብዛ። አገልጋይ ነው ብለሽ አምነሽ ታዲያ ያ ሁሉ ነገር ውስጥ ገቢ እንዴት ነው እንትን የማትይው? ስለዚህ ሰበብ አታብዙ፣ ሰበብ አናብዛ። ኑዛዜ እሱ የተናዘዘልኝ አለ የተናዘዘልኝን ምን ብዬ ነው የምቀበለው? ሽማግሌው አሁን Mister X ተናዘው ሞቱ። ለአንተ ብር የተሰጠ መኪና፣ ለአንተስ ቤት። ስለዚህ ሄደ ለእኔ ያው ስሜ ያለ መኪና ተሰጥቶኛል፣ መኪና ስጡኝ። ያለፋህበትን አዎ። ለምን አባቴ ለፍቷል። ያልሰራህበትን አዎ። እንዴት ነው የምታገኘው? በልጅነት። እንዴ ለምን ተናዘውልኛል። ጋሽ ከሌ ጋሽ አበበ ተናዘውልኛል። እና ምንም ሳሰራ በቃ ስለተወለድክ መኪናውንም ቤቱንም ፎቁንም ታንኩንም አዎ። ለምን ቃል የምን ቃል ተናዟል? ያው የታተመ ቃል ማን የተናገረው? አባት። እና ስለተናገሩ ብቻ አንተ መኪና ዝም ብለህ ያለፋበትን ትነዳለህ? አዎ። ይሄ ነው እኮ አየህ፣ ሃይማኖተኛ ነው የሚያቃጥለው። አንተ ጻድቅ ነህ። አዎ። ምን ማን ለማን ሰጠህ? ታላቅ ወንድሜ ተናዞልኛል። ማ ይባላል? ኢየሱስ። ምን አለ? ጽድቅን፣ ቅድስናን፣ ቤዛነትን፣ ጥበብን በተደረገልን አንደኛ ቆሮንቶስ ምዕራፍ 1:30 ላይ እናንተ ችን ብቻ ችን በማለት ነው። አዎ ስጡኝ። ይሄንን ጻድቅ ነኝ፣ ቅዱስ ነኝ፣ አሸናፊ ነኝ ስንል አንዳንድ ሰዎች ምን ሰርተህ? አልሰራሁም፣ ተናዞልኛል። ጥቅስ ቅድም ያነበብነው ዕብራውያን ምዕራፍ 9 ቁጥር 16 ኑዛዜ በሚኖርበት ጊዜ የተናዛዡን ሞት ማረጋገጥ ግድ ነው። ምክንያቱም ኑዛዜው የሚጸናው ሰውየው ሲሞት ብቻ ነው። ነገር ግን ተናዛዡ በሕይወት እስካለ ድረስ ኑዛዜ ዋጋ አይኖረውም። ስለዚህ ኢየሱስ ባይሞት አሕዛብ አይድንም። አይሁድ በዛን ጊዜ ኢየሱስ ቢሞት አይድንም። ለምን? እነሱ መሲሁን ነው የሚጠብቁት፣ እኔ ደግሞ አዳኙን ነው የምጠብቀው። ልዩነቱ እሱ ነው። ጴጥሮስና ጳውሎስ የሰበኩት ወንጌል ይለያል ብላችሁ ለዚህ ነው። ጴጥሮስ ለተገረዙት የሆነ ወንጌል ለምን ገደላችሁት? ለምን ሰቀላችሁት? ለምን አጠፋችሁት? መሲሁ የእናንተ ነበር። ወንድሞች ሆይ ምን እናድርግ አሉ። ጳውሎስ ጋር ስትመጣ እንኳን ሞተ፣ ስለ ኃጢአታችን ሞተ፣ ኑዛዜ ለኛ ሆነ። አማካቲጎ ስለዚህ ወንድሜ ጳውሎስና ጴጥሮስን አንድ ታደርግልኛለህ? ጴጥሮስ ለተገረዙት የሆነ ለአይሁድ የሆነ ሐዋርያ ነው። ጳውሎስ ለአሕዛብ ሐዋርያ ነው። ጳውሎስ እንኳን ሞተ፣ ባይሞት ኃጢአትህ አይሞትም፣ ባይገደል አንተ አትድንም። ስለዚህ እንኳን ሞተ ይላል አንደኛ ቆሮንቶስ ምዕራፍ 15 ላይ እንኳን ሞተ ነው የሚለው። ጴጥሮስ ለምን ሞተ ነው የሚለው። አዳጋስ ኬፓ አይሁንብህ፣ አትሙት፣ እንደ ንግስናውስ ይሄኛው ነገርስ ጥለህ ልትሄድ ነው ሲሉት no አንተ ሰይጣን አለው። ጳውሎስ እንኳን ሞተ አለ። ውይ በመገለጥ ራዲጎስካ ትሬዲያሎር ካባ እንደዚህ አይነት መንፈስ ነው አንተ ውስጥ ያለው። አይቅለልብን ወገኖቼ። ኑዛዜ ያለኝ ስለዚህ ጻድቅ ነኝ ስል ከራሴ አይደለም ከተናዘዘልኝ ከተናዛዡ ነው። ኑዛዜን እንደዚህ እንዳላሰባችሁት እንደዚህ እንዳላያችሁት እርግጠኛ ስለሆንኩ ነው የምነግራችሁ። የትኛውም ሰው አይላችሁ። ስለዚህ መናዘዝን አትፍሩ። ለዚህ እውነተኛ ምሳሌያችንን አሳያችኋለሁ። ምን አይነት ድንቅ ሰው ነው! እግዚአብሔር ሆይ እኔ ኃጢአተኛውን ይቅር በል፣ እንደዚህ ይሄ አስቸግሮኛል ነገር ይላል አባትሽ። ከመቼ ወዲህ ነው እንደዚህ ሆንሽው? በቃ እሱ ማላታካፑራ ላቫዲያ ሞንትራ ሜሎራቫጃና ማጋንትሮ ዲያሎሳ ፕራዲያ። ጳውሎስ አይተሃል፣ ላደረገው ጥፋት ምክንያት በመደርደር ራሱን ለመከላከል አይፈልግም። ነገር ግን መተላለፉን ምንም ነገር ሳያሳንስ እንዳለ በጥቁር ቀለም አትሞት ሄደ። ምን ብሎ ምን ብሎ ምን ብሎ? የሐዋርያት ሥራ 26:10፣ የሐዋርያት ሥራ 26:10 ሆና ካላ ምን አለ ጳውሎስ 26:10? ይህንንም ደግሞ በኢየሩሳሌም አደረግኩት። ቆይ ቆይ ከ9 ጀምሮ እኔም ራሴ የናዝሪቱ ኢየሱስን ስም የምቃወም ከላይ ልጀምረው። ወደዚህ ወደ ተስፋ ቃል 12ቱ ወገኖች ሌሊትና ቀን በትጋት እያመለኩ ይደርሱ ዘንድ አለኝታ አላቸው። ስለዚህ አለኝታ ንጉሥ አግሪጳ ሆይ ከአይሁድ እከሰሳለሁ። እግዚአብሔር ሙታንን የሚያስነሳ እንደሆነ ስለምን በእናንተ ዘንድ የማይታመን ነገር ሆኖ ይቆጠራል? እኔም ራሴ የናዝሬቱ ኢየሱስን ስም የሚቃወም እጅግ ነገር አደርግ ዘንድ እንዲገባኝ ይመስለኝ ነበር። ይህንንም ደግሞ በኢየሩሳሌም አደረግኩት። ከካህናት አለቆችም ስልጣን ተቀብዬ እኔ ከቅዱሳን ብዙዎችን በወህኒ አሳሰርኳቸው፣ ሲገድሏቸውም አብሬ ታቸው። በምኩራብም ሁሉ ብዙ ጊዜ እየቀጣው ይሰድቡት ዘንድ ግድ አልኳቸው። ያለ ልክ ስቆጣባቸውም እስከ ውጭ አገር ከተማዎች ድረስ እንኳ አሳድድ ነበር። 26:9 በአዲስ ትርጉም። ወይ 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 ወይ! እኔም ራሴ የናዝሬቱ ኢየሱስን ስም በምችለው መንገድ ሁሉ መቃወም እንዳለብኝ ወስኜ ነበር። በኢየሩሳሌምም ያደረግኩት ይህንኑ ነበር። ከካህናት አለቆች ስልጣን ተቀብዬ ብዙ ቅዱሳንን አሳስሬያለሁ፣ በመገደላቸውም ተስማምቻለሁ። አየህ ሲናዘዘው፣ በመገደላቸውም ተስማምቻለሁ። ላስቀጣቸውም ብዙ ጊዜ ከምኩራብ ምኩራብ እየተዘዋወርኩ የስድብ ቃል እንዲናገሩ አስገድዳቸው ነበር። ኢየሱስን ስደቡ እያለ ያስገድዳቸው ነበር። በቁጣም ተሞልቼ በውጭ አገር እስከሚገኙ ከተሞች ድረስ ተከታትዬ አሳደድኳቸው። ያው እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። አንደኛ ጢሞቴዎስ 1:15 ላይ ግን እንደዚህ ይለናል። ዋይ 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 ዋይ! አንደኛ ጢሞቴዎስ 1:15።
ወይ ጉድ! ኢየሱስ ክርስቶስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል እውነተኛ እና ሰው ሁሉ ሊቀበለው የተገባ ነው ይልና ከኃጢአተኞችም ዋና እኔ ነኝ። ይሄው ሰው ከኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል ብሎን ኃጢአቱን ሲናዘዝ ነው የምታየው። እኔ ነኝ ዋናው። ለዚህ ነው ብዙ ጊዜ ስናገር በኃጢአት አትበልጡኝ የምለው። እርግጠኛነቴን ነው የምነግራችሁ፣ ልሸነግላችሁ አይደለም። ዋና እኔ ነኝ፣ በኃጢአት አትበልጡኝ የምለው። ስለዚህ ኃጢአተኝነትን ማወቅ በራሱ አያድንም። ጥሩ ነው፣ ታውቀዋለህ። ሀብትህን ታውቀዋለህ። ሽማግሌ ሀብታቸውን ያውቁታል። ኑዛዜ ከሌለው አይጸናም። ዝርዝር በዝርዝር ይሄ ሰውዬ በዝርዝር በዝርዝር ያቀርባል። እንደዚህ ያደርግ ነበር፣ እንደዚህ ያደርግ ነበር። ለዚህ ነው መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው የሚለው። መናዘዝ እህቴ፣ ሌላ አያስፈልግም። ኑዛዜ ይሄ ነው። ኑዛዜ አንዳዊ አይደለም፣ ሁለታዊ ነው። አንደኛ የምናዘዘው ሞት፣ የኛ ንብረት ምን ነበር? ሞት። የኛ ምን ነበር? ኃጢአት። ቃሉ አይደል ቢለን በበደላችሁና በኃጢአታችሁ ሙታን ነበራችሁ። ስለዚህ ስትበድል እዛ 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 ውስጥ መልሰው። በሌላ አባባል ኃጢአት የኔ አይደለም፣ አይመጥነኝም አይደለም፣ ስብዕናዬ አይደለም፣ ከመጠን ጋር አይደለም፣ ዲኤንኤ አይደለም። እኔ ንብ ነኝ፣ የሚያስፈልገኝ ዝንብ ጋ ነው። ንብ የሚያስፈልገው አበባ ጋ ነው። ዝንብ ደግሞ የሚያስፈልገው ቆሻ ዲኤንኤ አይደለም። ሂድ ሂድ፣ በቃ እዛው መስቀል ላይ ቴተልስታይን። በዛው አንጻር ደግሞ ኢየሱስ ክርስቶስ no, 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 no፣ የኔ ህይወት፣ የኔ ሰላም፣ የኔ ደስታ፣ የኔ ጽድቅ፣ የኔ ቅድስና እኔ ስሞት ይጸናል፣ ውሰደው ብሎኛል። አሜን፣ ጻድቅ ነኝ። አሜን፣ ወራሽ ነኝ። አሜን፣ ልጅ ነኝ። አሜን፣ አዲስ ፍጥረት ነኝ። አሜን፣ ተወልጃለሁ። አሜን፣ ወራሽ ሆኛለሁ። አሜን። ይሄ የእሱ ኑዛዜ ለእኔ፣ የእኔ ኑዛዜ ለእሱ። ለዚህ ነው ክርስትና not change but exchange የምንለው ለዚህ ነው። መናዘዝ ማለት ኑዛዜ እኮ ሁለትዮሽ ነው የምላችሁ ለዚህ ነው። አንድ የራሳችሁን ኃጢአት ስትሰጡት፣ ያ ደግሞ ጽድቁን፣ ቅድስናውን፣ ቤዛነቱን፣ አዲስ ፍጥረትን፣ ጥበብን፣ ክብርን፣ የጌታን መልክ እንደ መስታወት ማብለጭለጭን እያንዳንዱ ከእሱ እንቀበላለን። ስለዚህ ወራሽ ነኝ ስል ከኪሴ አውጥቼ አይደለም። ተናዛዡ እመልሳችኋለሁ ወደ ዕብራውያን ምዕራፍ 9:16። ተናዛዡ እችን አትርሷት። ጻድቅ ነሽ ስትሉ ምን ሰርተሽ፣ ምን አርገሽ እንዴ? አላበዛሽውም? አናቀሽም እንዴ? አንተ እንትናን እስጢፋኖስን አላስገደልከውም? ምንድን ነው አንተ ሲሉት ኑዛዜ የሚባል ነገር አለ። ኑዛዜ በሚኖርበት ጊዜ የተናዛዡ ሞት ማረጋገጥ ግድ ነው። ሞቶልኛል፣ ግድ ነው ኑዛዜ። ጻድቅ ነኝ ስል ኑዛዜ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ስለኛ ኃጢአት ያደረገ ኑዛዜ ያለ እንደሆነ ተናዛዡ ሞት ማርዳት የግድ ነው። ቁጥር 17፣ ምክንያቱም ኑዛዜው የሚጸናው ሰውየው ሲሞት ብቻ ነው። ስለ እኔ ኢየሱስ ሞቷል። የእሱ የኢየሱስ ሕይወት የኔ፣ የኔ ሕይወት የኢየሱስ። መስቀል ላይ ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ኢየሱስ በምድር እያለ አይጠቅምም። ምን ማለት ነው? ልጄን ፈውስልኝ። No, no, no፣ የልጆችን ለውሾች አልሰጥም፣ ለቡችሎች አልሰጥም ማለት። ቡችሎችም የወዳደቁትን okay፣ እምነትሽ አድኖሽ። አየህ፣ ኢየሱስ በስጋ ቢኖር አንተን አያድንህም። በደንብ ደብን አድርጌ የምነግርህ እዚህ ጋር ነው። እንግዲህ ዛሬ ኢየሱስ በሕይወት እያለ አሕዛብን አንድ ሁለትን የፈወሰው፣ በተረፈ አይፈውስም። አልፎ አልፎ ለምን ደም አልፈሰስማ? ከዛስ መጨረሻ ላይ ምንድን ነው የሚለው? ቁጥር 18 ላይ እስኪ እንውረድ አይደል? ትንሽ እንውረድ።
ስለዚህ የመጀመሪያው ኪዳን እንኳ ያለ ደም የጸና አልነበረም። ኑዛዜና ደም ምን አገናኘው? ኑዛዜና እኔ በጣም ይገርመኛል። ኑዛዜና ርስትን ምን አገናኘው? አየህ፣ context ማለት ይሄ ነው። ሙሴ እያንዳንዱን የሕግ ትእዛዝ ለሕዝቡ ሁሉ ከተናገረ በኋላ የጥጆችን ደም ከውሃ፣ ከቀይ የበግ ጠጉር፣ ከሂሶጵ ጋር ወስዶ በመጽሐፉና በሕዝቡ ላይ ረጨው። እንዲህም አለ፣ እንድትጠብቋት እግዚአብሔር ያዘዛችሁን የኪዳን ደም ይህ ነው። እንዲሁ ድንኳኒቱና መገልገያ ዕቃውን ሁሉ በደም ረጨው። በእርግጥ ከጥቂት ነገሮች በስተቀር ሁሉም ነገር በደም መንጻት እንዳለበት ሕጉ ያዛል። ደም ሳይፈስ ስርየት የለም። ደም ፈሶልሃል። መቼ? ለአንድና ለመጨረሻ። እንግዲህ የሰማያዊው ነገሮች ምሳሌ የሆኑት በእነዚህ ነገሮች ሊነጹ ግድ ነበር። በሰማይ ያሉት ነገሮች ግን ከዚህ በሚበልጥ መስዋዕት ይነጻሉ። ክርስቶስ የእውነተኛይቱ ድንኳን ምሳሌ ወደ ሆነችውና በሰው እጅ ወደ ተሰራችው መቅደስ አልገባም። ነገር ግን አሁን ስለ እኛ በእግዚአብሔር ፊት ኡናርካና ስለ እኔ ስለ አንቺ በእግዚአብሔር ፊት ኡካታሳታ። ነገር ግን አሁን መቼ? አሁን ኩነኔ የለብኝም። አሁን ተጠያቂ አይደለሁም። አሁን ማንም አይፈርድብኝም። አሁን ነገር ግን አሁን ስለ እኛ በእግዚአብሔር ፊት ለመታየት ወደ እርሷ ወደ ሰማይ ገባ። እኔ አሁን የምታየው በክርስቶስ ውስጥ ነው። ቴዶ የሚባለውን እግዚአብሔር አያየውም፣ አይደሰትበትም። የሚያየው ልጁን ነው። ቮና ላረካት ያኖራ ባባ ይሻላቦራ ደግመዋለሁ ይህንን ቃል። ነገር ግን አሁን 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 መቼ? ትላንት፣ ነገ፣ አሁን። ነገር ግን አሁን ስለኛ በእግዚአብሔር ፊት ለመታየት ወደ እርሷ ወደ ሰማይ ገባ። ለእኔ ለካ ኢየሱስ እዛ ያለው ለእኔ ለመታየት ነው። የሞተው ለእኔ ለመሞት ነው። ያረገው ለእኔ ነው። የሚታየው ለእኔ አናካታካ። ምክንያቱም እሱ ኃጢአት የለበትማ። በፊትም ነበር፣ አለ፣ ይኖራል። ለእኔ ግን መጣ። አሁን ግን ነገር ግን አሁን ስለኛ በእግዚአብሔር ፊት ለመታየት ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትና የራሱ ያልሆነውን ደም ይዞ በየዓመቱ ወደ ቅድስተ ቅዱሳን እንደሚገባ ክርስቶስ ራሱን ብዙ ጊዜ መስዋዕት ለማድረግ ወደ ሰማይ አልገባም። እንዲህ ቢሆን ኖሮ ዓለም ከተፈጠረ ጀምሮ ክርስቶስ ብዙ ጊዜ መከራን መቀበል ባስፈለገው ነበር። አንዴ እንትን ሲሆን፣ አንዴ ሲሰቀል፣ እንደዛ የለም። አሁን ግን አሁንም መጨረሻ አሁን ግን በዘመናት መጨረሻ ራሱን መስዋዕት በማድረግ ኃጢአትን ለማስወገድ ለአንዴና ለመጨረሻ ጊዜ ተገልጧል። በቃ ለአንዴና ለመጨረሻ ጊዜ ተገልጧል። ሰው አንድ ጊዜ ሊሞት ከዚያ በኋላ በፍርድ ፊት ሊቆም ተወስኖበታል። ሰው አንድ ጊዜ ሊሞት ከዚያ በኋላ በፍርድ ፊት ሊቆም ተወስኖበታል። ክርስቶስ የብዙዎችን ኃጢአት ለመሸከም እንዲሁም አንድ ጊዜ መስዋዕት ሆኗል። ሁለተኛ ጊዜ ሲላል ሁለተኛ ጊዜ ይገለጣል። ይህም ለሚጠባበቁት ድነትን ለማምጣት እንጂ ኃጢአትን ለመሸከም አይደለም። በቃ ኃጢአት መስቀል ላይ ነው። ከመስቀል ባሻገርስ ትንሣኤ ነው። አርብ ቀን ኃጢአትህን ገደለው። እሁድ ቀን አዲስ ሕይወትን ሰጠን። ይህ ነው ሕይወት። እንግዲህ መናዘዝ ማለት ይሄ ነው። መሟዘዝ አይደለም፣ ማልቀስ አይደለም፣ ማላዘን አይደለም። በቃ church ቀርቻለሁ እኔ ማረባ ነኝ ማለትም አይደለም። እሱ ሰበበኛ ይባላል። ሰበበኛውን ተጋፈጠው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ሆይ እናመሰግንሃለን። ዓይኖቻችንን ስለከፈትክ ተመስገን። ተናዛዡ አንተ ያ የአንተን ሕይወት ለእኛ ስለሰጠህ የእኛን ደግሞ ስለተቀበልክ ተመስገን። በጌታ በኢየሱስ ስም አሜን። እሺ አሁን።